አዩዬ እንደኔ ታዝበሻል። ማጨብጨብ እኩለ ሌሊት ሁሉ እኮ share ያደረገላት ሰው አለ። እኩለ ሌሊት እኩለ ሌሊት።
ሌላው ይቅርና አዲስ አበባ እስከሚሄድ አይዞሽ share share እያደረጉ ነበር። እነዚህ ደግሞ የሩታዬ የሰራችው ምግብ ይጣፍጣል፣ የሩታዬ ይጣፍጣል እያሉ የነበሩ ዩቱበሮች
ሆዳም ናቸው።
የለውበትም የለውበትም።
ተበላቸው ተበላቸው። ይሄ ውስድ ይጣፍጣል።
ልጄ እኔ ላውራ ነው። የቡታጅራ ዩቱበሮች አዲስ አበባ ሂዳችሁ ሩታ ቤት የበላችሁ የሩታዬ ምግብ ይጣፍጣል ያላችሁ ሰዎች ምን ሆናችሁ ነው? አብርሽዬ ወደ ቀልብህን ተመለስ ብላችሁ አንድ share ብታርጉ ምን ሆናችሁ ነው? ትዳራችሁ ንፋስ አይግባ ብላችሁ አንድም መናገር ያቃታችሁ ይቅር፣ ስልካችሁ ዘግታችሁ ሰው እንዳይደውላችሁ ስልካችሁ የዘጋችሁበት ምክንያት ልሳናችሁ ይዘጋ።
አሜን።
እኛ እያታዘበንን የአብርሽና የሩታ ደጋፊ ሰላም ይሁንና አፈር ብሉ ማለት ነው። ሩታ ጋር እንድትሄዱ አንፈልግም ጭራሽ። የቡታጅራ ዩቱበሮች ለእናንተ ነው።
ተይ በእናትሽ፣ እጄን በእጄ የበላሁት እኮ ማለት እነሱ ናቸው። እግዚአብሔርን
በጣም ነው የታዘብኩት። አንድም ሰው share ም አላደረገም የሩታም አንድም ሰው ደግሞ ሰላም ሆኑ ምናምን ብሎ የጻፈልን ማርክ ደግሞ ትናንትና አለሁ ለማለት ችግር የለም ገብቻለሁ ምናምን ብሎ ጻፈ እና
እሱ አዲስ አበባም ስለሆነ ሊገባ ይችላል፣ ሊገባ ይችላል ማርክ።
አዲስ አበባ ነው ያለው።
ኧረ እባክሽ አጨብጫቢ ናቸው። ለጥቅም እንጂ አይፈልጉትም። እባክሽ አብርሃም
በጣም ነው የታዘብኩት። በጣም
ጅቦች ለመብላትማ ምግቡ ይጣፍጣል የኔ ቸኮሌት እያሉ ሙሉ ይሄን ዲራማ እያዩ እየተጫወቱ በሰው ላይ እየተጫወቱባቸው ታዘብ ናቸው በእውነት።
ሰው ማለት ጎንደር ያለ ፋሲል እውነቱን እኮ ነው።
አብርሃም አላህ ልቦና ይስጠውና ቶሎ ወደ ራሱ ይመለስ። ወደ ራሱ ይመለስ አላህ።
አዜብን አስገቢያት።
እናንተ ቆይ እናንተ ጋር ሁል ጊዜ መጫው አይሰለቻችሁም? ግን ለምንድን ነው ቁጭ ብላችሁ የሰው ደም የምትጠጡ? ምን ያደርጋል? እናንተ አትፍረዱ። በቃ በልጆቹ ላይ አትፍረዱ። ምንም ስለማታውቁ በቃ ለፈረጅ አትቸኩሉ። ምን ታውቃላችሁ? ቅድም መራሙ ምን አለ? ሰው አያስገቡም፣ ከሰው ጋር አያወሩም እየተባለ አልነበረም? ምን አገባችሁ? በቃ እናንተ እንደምታወሩ እኮ አይደለም። ሁሉ ነገር ቀላል አይደለም እኮ፣ እኛ እዚህ ጋር እንደምናወራው አይደለም።
አዜብ አዜብ፣ እዚህ ላይ አንድ ነገር ልንገርሽ። አዜብ ታራሙና ከቡታጀራዎች የሚቀርበው ማን ነው? ለአንድ ነገር ለማቅረብ እንኳን እንደው ትንሽ ነገር እንኳን እስኪ
ምናልባት እነሱ ካሜራ ሳይዝ ሄዶም ይሆናሉ። አንድ ነገር ልነግርሽ ፉፉ፣ እኔ አንድ ነገር ልነግርሽ፣ እነሱ ምናልባት ካሜራ ሳይዝ ሄዶም ይሆናል። እናንተ ምን ታውቃላችሁ? እዚህ ጋር እኮ ቁጭ ብለን መፍረድ እኮ ቀላል ነው፣ ግን እነሱ ጋር ያለው ችግር እነሱና እነሱ ብቻ ነው የሚያውቀው። ስለዚህ እዚህ ጋር guest ላይ ቁጭ ብላችሁ እክሌ እክሌ እነሱ ማለት አትችሉም። አላያችሁማ። ያላየው ነገር ማውራት አትችሉም። እሱ ማወቅ አለባችሁ።
እሺ የኔ ታዛቢ ደስቶር እናያለን ወደፊት። ጅቡንና ሆዳሙን ማስመሳውን እያየን ነው መቼም።
እሱ እኮ ልክ ነሽ፣ ልክ ነሽ። አሁን እኮ አስታረቂ የለም፣ ሰው ልክ ይበጠብጣል። ሰው ሲታረቅና ሲጫወት ብቻ ነው ከሰው ጋር ጓደኛ የሚሆነው። ግን ቢሆነው ሆድ እኮ ምግብ ብቻ አይዝም። እሱ ማወቅ አለባችሁ። እሱ ደግሞ guest ላይ ወጣችሁ ማውራት አይጠበቅባችሁም።
ወይ እስካሁን
ሰማችኋ? Guest ላይ ወጣችሁ አይደለም የምታወሩ። እሱ ማለት ነው ምግብ ብቻ አይችልም። ሆድ
እንዲያውቁ ነው የምንፈልገው።
ይሄ እኮ እኛ እሳቸው እንጂ no በውስጥ እናወራለን።
ያውቃሉ። የነሱ የነሱ No፣ ተደውሎ እኮ እየተነገረ ነው።
ችግር የለም።
ከዚህም ተደውሎ ከዛም ተደውሎ እየተነገረ ስለሆነ እነሱ ልቦንም ያውቃል። ስለዚህ እዚህ ጋር ወጣችሁ guest ላይ ቁጭ ብላችሁ ማውራት አስፈላጊ አይደለም። በእኔና በእኔ በኩል
ብሎ ለሰው ጠላት ከሚሆን ከጎን አለንላችሁ ብሎ አንድም ሰው share ቢያርጉ
አይደለም፣ ድራማ ነው የሚለው አይደለም። አንድ ነገር ልነግርሽ፣ ይሄ ዳኒ የሚባል ሰውዬ ጀርባ ላይ ተልእኮ አለ።
ሲጀመር ማለት ነው። ድራማ የሚሰራው እሱና እሱ ብቻ፣ ሌሎቹ ምንም አያውቁም። ሰው የሚረዳው ሰው ተረዳ አልተረዳም እናንተ አይመለከትም። እናንተ እየተረዳችሁ ብቻ ይዛችሁ ማሄድ በቃ። ስለ ሰው ሆናችሁ አይደለም እዚህ ጋር የሚኖሩ እነሱ ራሱ ማለት ነው አይፈልጉም። የሰው ወሬ ምንም አይሰሙም። በቃ እንደዛ መሆን አለባችሁ እናንተም ማለት ነው። ስለዚህ ሰው ምን ይላል? ሰው ምንም እየፈለገ ያውራ። ስለ ሰው እኔ ምን አገባኝ? አይመለከትም። ሰው እየተረዳኝ ይረዳል፣ ካልተረዳ ይተዋል።
አሁን የእነሱ ህይወት መምራት የያዘው እኮ በ comment እና በህዝብ ነው እኮ መመራት የያዘው፣ በራሳቸው ምክር አይደለም መመራት የያዙት። አንድ ነገር የምነግርሽ ደግሞ ህዝብ ምን አገባው ስለ ሰው ህይወት? Commentator ምን አገባው? እንደ ሀቅ ካወራን ማንም አይመለከተውም። ይሄንም አትበይ። እኛ ያልነው ነፍስ ይወቁ፣ ለጥቅም ነው የሚጠጓቸው ለማለት ፈልገን ነው ያንን ነገር ያነሳ ነው። ታዘብን ነው ያልነው እኛ ሌላ ነገር አላወራንም።
አው ታዘበን በደንብ በደንብ እንጂ
መግቧ ይጣፍጣል የኔ ቆንጆ ናት እያሉ ሲቦጭቆ የነበሩት አሁን መጥተው
ነበር። አዎ እኮ እናንተ የምትሉ ነገር ገብቶኛል እኮ። ይሄ የምታወሩ ቦታ አይደለም።
እሱ በቃ ተይው።
አይደለም እኮ እኛን አሁን እኮ አሁን አዚብ እየዞረች የሆነ አለ አይደለ ነጥብ እየያዘች ነው ታድናቂዎች ላይ ማለት ነው።
እሱ በቃ ተይው። በቃ ተይው ተይው፣ አዜብም ተይው፣ ፉፉም ተይው፣ አልፏል። ይሄን የምናወራበት ሰዓት አይደለም። ራስ በራሳችን የምንጣላበት ሰዓት አይደለም። ጥሩ ለምን ዝም አትይም አንቺ? ዝም በይ በቃ።
አይደለም በቃ ሁልጊዜ መታዚብም ለራሱ አስመሳይ ናችሁ እናንተ አትወዷቸውም ትላለኝ።
ኧረ እኛ ለምን ነው አስተያየት እኮ ነው የእኛ ልጆች እኮ አይደለም የተናገርነው።
ተያቸው በቃ።
እኔ ግርም ይለኛል፣ ወላሂ ግርም ይለኛል፣ እንደው በጣም ይገርመኛል። ግን ዝም ብዬ ነው የማዳምጣቸው። አሁን
አሁን እንትና የት ሄደች እናንተ? እንትና የት ጠፍታ ነው ሉሉ
ይለኛል። እኔ ለምን እንደሆነ አላውቅም።
እኔ ማቼ አንቺን አልኩሽ። ስንት አስመሳዮች አሉ አላየሽም? በእኔ ቤት ገብተሽ ዛሬ እኔ ቪዲዮ የሰራውን ማለት ነው። እኔ ቤት አይመጣብሽም። አላየሽም? ስንት አስመሳይ አለ።
እነዛ ቤት እኮ ብትሳደቢ ማለት ነው ግድ የለኝም ነበር።
አታውቅም?
ግን እኔ
የመጨረሻ ምን እንዳልኩ ታውቃላችሁ? ዛሬ የት ሄደ ያኛው የድሮ አብርሽ የት ነው ያላልኩት? ቢሸግረኝ ማለት ነው። ብትረሳ ብትረሳ ያቺ ፍራሽ ትረሳለች። ዛራ ተይ እንጂ ፉፉ፣ ያቺ ፍራሽ።
ወላሂ ድሬዳዋ የሄዱባት ፍራሽ ሀረር ትረሳለች።
በጣም ማርያምን እንደው
ግን ሲማን አለ 15 ሰው አለ። አቦ ሄዱ እናንተ ወደ ሌላ ቤተኛ ወሬ የለንም እናውራበት። ሲጽፍ
ዩቱብ እሰራባት።
ከእች ዱባ ጀምረው ሁሉም share share ከጎን ከጎን
እንደኔ ታዝበሻል? አዩዬ አዩዬ እንደኔ ታዝበሻል? ማጨብጨብ እኩለ ሌሊት ሁሉ እኮ share ያደረገላት ሰው አለ። እኩለ ሌሊት፣ እኩለ ሌሊት።
ሌላው ይቅርና አዲስ አበባ እስከሚሄድ አይዞሽ share share እያደረጉ ነበር። እነዚህ ደግሞ የሩታዬ የሰራችው ምግብ ይጣፍጣል፣ የሩታዬ ይጣፍጣል እያሉ የነበሩ ዩቱበሮች
ሆዳም ናቸው።
የለውበትም፣ ፉፉም የለውበትም፣ ፉፉም
ትበላቸው ትበላቸው። ይሄ ውስድ ይጣፍጣል።
ልጄ እኔ ላውራ ነው። የቡታጅራ ዩቱበሮች አዲስ አበባ ሂዳችሁ ሩታ ቤት የበላችሁ የሩታዬ ምግብ ይጣፍጣል ያላችሁ ሰዎች ምን ሆናችሁ ነው? አብርሽዬ ወደ ቀልብህን ተመለስ ብላችሁ አንድ share ብታርጉ ምን ሆናችሁ ነው? ትዳራችሁ ንፋስ አይግባ ብላችሁ አንድም መናገር ያቃታችሁ ይቅር ስልካችሁ ዘግታችሁ ሰው እንዳይደውላችሁ ስልካችሁ የዘጋችሁበት ምክንያት ልሳናችሁ ይዘጋ።
አሜን።
እኛ እያታዘበንን የአብርሽና የሩታ ደጋፊ ሰላም ይሁንና አፈር ብሉ ማለት ነው። ሩታ ጋር እንድትሄዱ አንፈልግም ጭራሽ። የቡታጅራ ዩቱበሮች ለእናንተ ነው።
ተይ በእናትሽ እጄን በእጄ በላሁት እኮ ማለት እነሱ ናቸው። እግዚአብሔርን
በጣም ነው የታዘብኩት። አንድም ሰው share ም አላደረገም የሩታም አንድም ሰው ደግሞ ሰላም ሆኑ ምናምን ብሎ የጻፈልን። ማርክ ደግሞ ትናንትና አለሁ ለማለት ችግር የለም ገብቻለሁ ምናምን ብሎ ጻፈ እና
እሱ አዲስ አበባም ስለሆነ ሊገባ ይችላል፣ ሊገባ ይችላል ማርክ።
አዲስ አበባ ነው ያለው።
ኧረ እባክሽ አጨብጫቢ ናቸው ለጥቅም እንጂ አይፈልጉትም። እባክሽ አብርሃም
በጣም ነው የታዘብኩት። በጣም
ጅቦች ለመብላትማ ምግቡ ይጣፍጣል የኔ ቸኮሌት እያሉ ሙሉ ይሄን ዲራማ እያዩ እየተጫወቱ በሰው ላይ እየተጫወቱባቸው ታዘብ ናቸው በእውነት።
ሰው ማለት ጎንደር ያለ ፋሲል እውነቱን እኮ ነው።
አብርሃም አላህ ልቦና ይስጠውና ቶሎ ወደ ራሱ ይመለስ። ወደ ራሱ ይመለስ ኢንሻአላህ።
አዜብን አስገቢያት።
እናንተ ቆይ እናንተ ጋር ሁል ጊዜ መጫው አይሰለቻችሁም? ግን ለምንድን ነው ቁጭ ብላችሁ የሰው ደም የምትጠጡ? ምን ያደርጋል? እናንተ አትፍረዱ። በቃ በልጆቹ ላይ አትፍረዱ። ምንም ስለማታውቁ በቃ ለፈራጅ አትቸኩሉ። ምን ታውቃላችሁ? ቅድም ረሙ ምን አለ? ሰው አያስገቡም፣ ከሰው ጋር አያወሩም እየተባለ አልነበረም? ምን አገባችሁ? በቃ እናንተ እንደምታወሩ እኮ አይደለም። ሁሉ ነገር ቀላል አይደለም እኮ፣ እኛ እዚህ ጋር እንደምናወራው አይደለም።
አዜብ እዚህ ላይ አንድ ነገር ልንገርሽ። አዜብ ታራሙና ከቡታጀራዎች የሚቀርበው ማን ነው? ለአንድ ነገር ለማቅረብ እንኳን እንደው ትንሽ ነገር እንኳን እስኪ
ምናልባት እነሱ ካሜራ ሳይዝ ሄዶም ይሆናሉ። አንድ ነገር ልነግርሽ ፉፉ፣ እኔ አንድ ነገር ልነግርሽ፣ እነሱ ምናልባት ካሜራ ሳይዝ ሄዶም ይሆናል። እናንተ ምን ታውቃላችሁ? እዚህ ጋር እኮ ቁጭ ብለን ማፍረድ እኮ ቀላል ነው፣ ግን እነሱ ጋር ያለው ችግር እነሱና እነሱ ብቻ ነው የሚያውቀው። ስለዚህ እዚህ ጋር guest ላይ ቁጭ ብላችሁ እክሌ እክሌ እነሱ ማለት አትችሉም። አላያችሁማ? ያላየው ነገር ማውራት አትችሉም። እሱ ማወቅ አለባችሁ።
እሺ የኔ ታዛቢ ድስቶር እናያለን ወደፊት። ጅቡንና ሆዳሙን ማስመሳውን እያየን ነው መቼም።
እሱ እኮ ልክ ነሽ፣ ልክ ነሽ። አሁን እኮ አስታረቂ የለም፣ ሰው ልክ ይበጠብጣል። ሰው ሲታረቅና ሲጫወት ብቻ ነው ከሰው ጋር ጓደኛ የሚሆነው። ግን ቢሆነው ሆድ እኮ ምግብ ብቻ አይዝም። እሱ ማወቅ አለባችሁ። እሱ ደግሞ guest ላይ ወጣችሁ ማውራት አይጠበቅባችሁም።
ወይ እስካሁን
ሰማችኋ? Guest ላይ ወጣችሁ አይደለም የምታወሩ፣ እሱ ማለት ነው። ምግብ ብቻ አይችልም ሆድ።
እኛ እንዲያውቁ ነው የምንፈልገው።
ይሄ እኮ እኛ እሳቸው ነው እኮ እንጂ ድብቅ አይደለም።
ያውቃሉ። የነሱ የነሱ No፣ ተደውሎ እኮ እየተነገረ ነው።
ሌላ ሌላውንማ በውስጥ እናወራለን፣ ችግር የለም።
ከዚህም ተደውሎ ከዛም ተደውሎ እየተነገረ ስለሆነ እነሱ ልቦንም ያውቃል። ስለዚህ እዚህ ጋር ወጣችሁ guest ላይ ቁጭ ብላችሁ ማውራት አስፈላጊ አይደለም። በእኔና በእኔ በኩል
ብሎ ለሰው ጠላት ከሚሆን ከጎን አለንላችሁ ብሎ አንድም ሰው share ቢያርጉ ኑሮ ብዙ ነበር።
አይደለም ድራማ ነው የሚለው አይደለም። አንድ ነገር ልነግርሽ፣ ይሄ ዳኒ የሚባል ሰውዬው ጀርባ ላይ ተልእኮ አለ ሲጀመር ማለት ነው። ድራማ የሚሰራው እሱና እሱ ብቻ፣ ሌሎቹ ምንም አያውቁም። ሰው የሚረዳው ሰው ተረዳ አልተረዳም እናንተ አይመለከትም። እናንተ እየተረዳችሁ ብቻ ይዛችሁ ማየት በቃ። ስለ ሰው ሆናችሁ አይደለም እዚህ ጋር የሚኖሩ እነሱ ራሱ ማለት ነው አይፈልጉም። የሰው ወሬ ምንም አይሰሙም። በቃ እንደዛ መሆን አለባችሁ እናንተም ማለት ነው። ስለዚህ ሰው ምን ይላል? ሰው ምንም እየፈለገ ያውራ። ስለ ሰው እኔ ምን አገባኝ? አይመለከትም። ሰው እየተረዳኝ ይረዳል፣ ካልተረዳ ይተዋል።
እኛ አሁን የእነሱ ህይወት መምራት የያዘው እኮ በ comment እና በህዝብ ነው እኮ መመራት የያዘው፣ በራሳቸው ምክር አይደለም መመራት የያዙት። አንድ ነገር የምነግርሽ ደግሞ ህዝብ ምን አገባው ስለ ሰው ህይወት? Commentator ምን አገባው? እንደ ሀቅ ካወራን ማንም አይመለከተውም። ይሄንም አትበይ። እኛ ያልነው ነፍስ ይወቁ፣ ለጥቅም ነው የሚጠጓቸው ለማለት ፈልገን ነው ያንን ነገር ያነሳ ነው። ታዘብን ነው ያልነው እኛ ሌላ ነገር አላወራንም።
አው ታዘበን በደንብ በደንብ እንጂ
መግቧ ይጣፍጣል የኔ ቆንጆ ናት እያሉ ሲቦጭቆ የነበሩት አሁን መጥተው
ነበር። አዎ እኮ እናንተ የምትሉ ነገር ገብቶኛል እኮ። ይሄ የሚታወሩ ቦታ አይደለም።
ፉፉ በቃ ተይው።
አይደለም እኮ እኛን አሁን እኮ አሁን አዚብ እየዞረች የሆነ አለ አይደለ ነጥብ እየያዘች ነው ታድናቂዎች ላይ ማለት ነው።
ፉፉ በቃ ተይው። ፉፉ በቃ ተይው ተይው፣ አዜብም ተይው፣ ፉፉም ተይው፣ አልፏል። ይሄን የምናወራበት ሰዓት አይደለም። ራስ በራሳችን የምንጣላበት ሰዓት አይደለም። ጥሩ ለምን ዝም አትይም አንቺ? ዝም በይ በቃ።
አይደለም በቃ ሁልጊዜ መታዚብም ለራሱ አስመሳይ ናችሁ እናንተ አትወዷቸውም ትላለች።
ኧረ እኛ ለምን ነው አስተያየት እኮ ነው የእኛ ልጆች እኮ አይደለም የተናገርነው።
ተያቸው በቃ።
እኔ ግርም ይለኛል፣ ወላሂ ግርም ይለኛል፣ እንደው በጣም ይገርመኛል። ግን ዝም ብዬ ነው የማዳምጣቸው። አሁን
አሁን እንትናየት ሄደች እናንተ፣ እንትናየት ጠፍታ ነው ሉሉ
ይለኛል። እኔ ለምን እንደሆነ አላውቅም።
እኔ ማቼ አንቺን አልኩሽ። ስንት አስመሳዮች አሉ። አላየሽም? በእኔ ቤት ገብተሽ ዛሬ እኔ ቪዲዮ የሰራውን ማለት ነው። እኔ ቤት አይመጣብሽም። አላየሽም? ስንት አስመሳይ አለ።
እነዛ ቤት እኮ ብትሳደቢ ማለት ነው ግድ የለኝም ነበር።
አታውቅም?
ግን እኔ